አሁን ስላመመሽ አንቺ እንዳይሽ ነው።
በይ ተሰርተሽ የደራ ልጅ፣ በይ ተኩለሽ የመሬ ልጅ፣ በይ ባምባርሽ ተውበሻለን፣ አምሮብሻለን፣ ተውበሻለን።
የወደደና ያበደ አንድ ነው የሚባለው አሁን ነው። ብሩኬ እንግዲህ ለሀይሚዬ ብሎ ስራውንም ምኑንም ምኑንም ጥሎ ወደ ኢትዮጵያ ገብቷል ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ትናንትና ብሩኬ ሀይሚም ሳታስብ ማንም ሳያስበው በድንገት እንግዲህ አዲስ አበባ ከች ብሏል። እሱንም ደግሞ ባለፈው በሰማው record ምክንያት ጓዙን ጨርቁን ምኑን ጥሎ ነው እንግዲህ ወደ ኢትዮጵያ የገባው ማለት ነው። በጣም ይገርማል። አያችሁ አይደለ? እውነተኛ ፍቅር፣ እውነተኛ ሰው ማለት እንደ ብሩኬ አይነት ነው። አላማውን ምናምኑን ጥሎ እንግዲህ ከሀይሚ አይበልጥብኝም፣ ሀይሚን ማዳን አለብኝ፣ ማን ነው እንደዚህ የሚያሰቃያት ብሎ እንግዲህ መጥቷል። ግን ነገሩ ግን ሀይሚዬ ደግሞ ጓጓ እያለችበት ነው። ሀይሚዬ መረጋጋት አለብሽ። ጥላትሽን የሚያሳድድሽን ሰው ከዚህ በኋላ መጋፈጥ የምትችይው ብቻሽን ሳይሆን ከወንድሞችሽ ጋር ወይንም ደግሞ ከብሩኬ ጋር በመሆን ሀሳብ ለሀሳብ በመቀያየር ነው እንጂ እኔ እናንተን አልፈልግም፣ እናንተ ውጡልኝ ከቤት ወይንም ደግሞ ሂዱልኝ ምናምን የምትይው ነገር ማለት ነው ራስሽ ላይ ትልቅ ጉዳት ነው የምታደርሽው። ስለዚህ ያለውን ነገር ተናግረሻል። Social media ላይ ሁሉም ሰምቶታል። ከጀርባሽ የሚያስፈራራሽ ሰው እንዳለ፣ ከአንቺም አልፎ ደግሞ የምትወጃቸውን ሰዎች ራሱ አጠፋለሁ የሚል ሰው ነው ያለው። ስለዚህ ማንንም አልፈልግም፣ ማንም ከኔ ጋር እንዲሆን አልፈቅድም ማለት ሳይሆን ከዚህ በኋላ ከሰው ጋር ሆነሽ ነው ይሄንን ሰው ማሸነፍም መጋፈጥም የምትችይው ማለት ነው። ስለዚህ ሀይሚዬ ምንም መደባበቅ አያስፈልግም። ብቸኛ ነኝ ማለት አያስፈልግም። ያለውን ነገር ግልጽ አድርገሽ ለብሩኬ ንገሪው። ስለዚህ ወደ መፍትሄ መሄድ ነው ያለባችሁ ብዬ ነው የማስበው እንጂ ማለት ነው ይሄ መቆጣት፣ ዘራፍ ምናምን ምናምን ማለት አስፈላጊ አይደለም። የእውነት ነው የምላችሁ ቤተሰብ፣ እናንተም እስኪ ተቆጧት ማለት ነው እንድትረጋጋ ወደ ራሷ እንድትመለስ። በእርግጥ የብሩኬ መምጣት ከልጁ ጋር ይጋጫሉ ብላም አስባም ሊሆን ይችላል። ግን በፍጹም አሁን ይህ ሰው ማንም እንደሌላት እሱ የበላይ እንደሆነ አድርጎ ነው ሲያስፈራራት የነበረው። ምክንያቱም በፈለገው ሰዓት ነው ይላል፣ በፈለገው ሰዓት ይዘጋታል ምናምን ምናምን ማለት ነው። እና ሀሰንም አለልሽ፣ ብሩኬም አለ፣ ሌሎችም አሉ። የብሩኬ ወንድም ሀቡም አለ። በጣም ብዙ የሚወድሽ ሰው አለ። በጣም ብዙ ሰው ከጎንሽ ይሆናል። ሀይሚዬ ከዚህ በኋላ ልትፈሪ አይገባም ማለት ነው። ዋናው ነገር ምንድነው? ግልጽ በቃ ግልጽነት ነው ከምንም በላይ። አሁን አንቺ ጋም ብሩኬ ጋም ወይንም ደግሞ ተመልካች ጋር መደባበቅ የለብሽም። እኔ ተናገርኩ ማለት ሌላን ሰው ያጠቃብኛል ምናምን የምትይ ከሆነ ራስሽን ነው የምትጎጂው። አንቺንም ጎርተሽ ሌሎችንም ትጎጃለሽ ማለት ነው። ስለዚህ ያለው ነገር ግልጽ አድርገሽ በመነጋገር ወደ ህግ መሄድ ካለባችሁ ወደ ህግ ትሄዳላችሁ። አይ ህግ አይዳኘንም፣ ራሳችን እንፈተዋለን፣ ራሳችን እንጋፈጣለን የምትሉም ከሆነ ራሳችሁ ተያይዛችሁ መጋፈጥ ነው ያለባችሁ። ሀሰን ተደዋውለን ነበር፣ ተቀጣጥረን ነበር፣ ነገር ግን ሊመጣልኝ አልቻለም ብሏል። ከሀሰን ጋር ጭራሽ ተቀጣጥሯል ማለት ነው ሰውየው። ስለዚህ እስኪ ዝም ብላችሁ አዳምጡት ማለት ነው። አዳምጡት፣ የተወሰነ ጊዜ እዩት፣ ምን እንደሚፈልግ ምንድን ነው እያደረገ ያለው ይሄንን ነገር በመረጋጋት በቃ ብሩኬ ብትሆን ወይንም ደግሞ ሀሰን ወይንም ደግሞ ሀብትሽ ማለት ነው ልታናገሩት ይገባል። እና በግለፍተኝነት ወይንም ደግሞ በመቸኮል ሳይሆን እንደዚህ አይነትን ሰው ተረጋግታችሁ በተረጋጋ መንፈስ ነው። አሁን ብሩኬም ላይ የሆነ ስሜት አለ። እስኪ አንተ ወንድ ነህ ወይ ምናምን አለ አይደል? እንደዛ አይነት ባህሪ ማለት ነው። እና እንደዛ ሳይሆን በመረጋጋት ፍቱት ማለት ነው። በእርግጥ ወንድና ወንድ ሲገናኙ ወይ ይደባደባሉ ወይ የሆነ ነገር ይፈጠራል። ግን እንደዛ መሆን የለበትም እና ሰብሰብ ብላችሁ በዚህ ጉዳይ ላይ ተነጋገሩ። ሀይሚ ወደ ራስሽ ተመለሽ ማለት ነው። መረጋጋት አለብሽ።
ነገሮች እንዲፈቱ ከፈለግሽ ብሩኬም ሀሰንም ከጎንሽ ሊሆኑ ግድ ይለዋል። ካለበለዛ አንቺ ብቻሽን የምትወጪው ነገር አይደለም። በቃ ይሄ ልጅ የመጣው አንቺን ብሎ ነው። ስራውን ትቶ የሄደበትን ሳይጨርስ ነው የመጣው። እንግዲህ አቋርጦ ማለት ነው። ተመልሼም ላይሄድ ይችላሉ ብሏል። ግን ጠቅልሎ መምጣት የሚችል ልጅ ግን ያለውን ነገር ሲሰማ በድንጋጤ ነው እንግዲህ ወደዚህ ወደ አንቺ የመጣው። ስለዚህ አክብረሽው ስርዓት በተሞላው መልኩ ብታዋሪው ጥሩ ነው። ማንም የለኝም አትበይ፣ አለን እኛ በጣም ብዙ የሚወድሽ አለ። ስትጨነቂ ባብሮሽ የሚጨነቅ፣ ስትታመሚ ባብሮሽ የሚታመም በጣም ብዙ ሰው ነው ያለው ባብሮሽ። እና የሆነ ሰው የለኝም ምናምን ብለሽ ልታስቢ ወይንም ደግሞ ሊከፋሽ በአይምሮሽ ሊመጣ አይገባም። ከኛም በላይ ደግሞ በአቅራቢያሽ ያሉ ጓደኞችሽ ሀሰን አለ። ሀሰን በነገራችን ላይ ማለት ነው ይቸኩላል እንጂ በጣም ነው የሚወድሽ፣ በጣም ይወድሻል። ያንቺን ክፉ ነገር መስማት አይፈልግም። ግን ምንድነው ሀሰን ጋር ችግሩ ይቸኩላል። የሆነ በቃ አነጋገር ብዙም አይችልም እና ደግሞ አነጋገሩ ምንድነው የሆነ ድርቅ ያለ ነገር፣ አንዳንድ ሰው ተናግሮ ማሳመን የማይችል ሰው ወይንም ደግሞ የሆነ ግትርነት ባህሪ አለበት ማለት ነው ሀሰን ጋር እንጂ በጣም ነው የሚወድሽ። አንቺን ብሩኬም ጋር ምንም አይነት ክፉ ነገር እንዲደርስባችሁ አይፈልግም ማለት ነው እና እንደዛ ተረድቼዋለሁ። በዛ ላይ ደግሞ ፍፄም አለ። እንደ አንቺ ዘመደ ብዙ እኮ ነሽ፣ ግን ሊከፋሽ አይገባም ሀይሚዬ ማለት። በዛ ላይ ማሂ ያለች እህትሽ ማለት ነው። ማሂ ምርጥ ጓደኛሽ ማለት ነው። ይቺ ትፋህ የመሰለች ልጅ ማለት ነው። ትፋህ ማሂዬ፣ የኔ ቆንጆ፣ የኔ እሮሮ ማለት ነው። እና ስለዚህ ልጁን ተባብረን ማለት ነው ተባብረን ለህግ ማቅረብ አለብን። ሀይሚዬ ለህግ መቅረብ አለበት። ማን ስለሆነ ነው እሱ የሚያስፈራራሽ? ዛሬ እኮ አንቺ ላይ ማለት ነው የሆነ ነገር አደረሰ ዝም ከተባለ ነገ ደግሞ አንዱ እህታችን ጋር ይሄዳል፣ ቀጣይም ደግሞ ይሄዳል ማለት ነው የሆነ እርምጃ ካልተወሰደበት። ስለዚህ ሁላችንም ተባብረን ይሄንን ልጅ የሆነ ነገር ማድረግ አለብን። ብሩኬ እንኳን ደህና መጣ፣ እንኳን ደህና መጣ። ሳልልህ ደግሞ ወደ ገደለው ግብት አልኩ እኮ። ቡራዬ የኔ ሸበላ ማለት ነው ምርጡ ወንድሜ አማቻችን የሀይሚዬ ወደፊት ባል እንኳን ደህና መጣህልን። ደግሞ አምሮበታል። እናንተ በጣም ነው ያማረበት። ዱባይ ተስማምቶታል። ተመልሶ መሄድ አለበት ወደ ዱባይ። ከሄዳችሁም ደግሞ ሀይሚዬን ይዘሃት ነው የምትሄደው እንጂ ብቻህን እንዳትሄድ። እና እናንተ በ3 ቀን በ4 ቀን የሆነ ፊቱ ምናምን ሙልት ብሎ ነው የመጣው። አይገርምም? Oh my God! አሁን በቅርብ ከሀይሚዬ ጋር ይሄዳሉ ሲታረቁ ምናምን ማለት ከታረቁ በኋላ በቃ ዘና ፈታ የሚሉት ከሀይሚዬ ጋር ነው፣ ከማንም ጋር አይደለም። ብቻውን አይሄድም ሲቀጥል ማለት ነው። ለማንኛውም ውድ ቤተሰቦቻችን አትጨናነቁ። ቡራዬ መጥቷል። ቡራዬ ከመጣ ነገሮች ሁሉ ይፈታሉ ማለት ነው። ሀይሚዬ ደግሞ አትነጫነጭ። ይሄን የሚያነጫነጭሽን ባህሪ መተው አለብሽ። ተይ በቃ አለቀ። ትቀልጃለሽ እንዴ? ዛሬ Valentine Day ነው። Valentine Day እናክብር እንዴ? Valentine Day ቀይ በቀይ እንልበስና እንግዲህ Valentine's Day እንበል መሰለኝ። አይ Valentine Day፣ Valentine Day፣ አይ Valentine Day። አሁን ኢትዮጵያ ያሉ ፍቅረኛሞች እንደ ሩታን ካያችሁ ሩታ ያዙኝ ልቀ ሩታ ግን ምን ሆና ነው እናንተ? በስመ አብ ወወልድ ወመንፈስ ቅዱስ። እውነት የሆነ እንትን ሆነች። የሆነ በቃ እንዴት እንደምትሆን በሰላም ነው ግን ሩታ ጸባዩ ሁሉ ተቀይሯል። እናንተ ጸባዩ ተቀይሯል። የሆነ horror አደረጋት እኮ። በሰላም ነው። ትናንትና ከፍቅር ጋር የሚደባደቡ ነበር። ውጭልኝ፣ ውጣልኝ፣ አትወጣም፣ ሄድ ከዚህ ምናምን። ኧረ እናንተ ምንድነው አረጋጉት እንጂ እንደ የሰው መሳቂያ አትሆኑ። አንድ ወንድ ለሁለት ትባላላችሁ። አንድ ወንድ ለሁለት መሳቂያን የምትሆኑት ኧረ ተው። እኔ ህጋዊ ሚስቱ ነኝ፣ አንቺ ህጋዊ ሚስቱ አይደለሽም፣ ውሽማሽ። ኧረ ጉድ ነው ዘንድሮ። ደግሞ እኔ ምንም አይመለከተኝም። እኔ ከዚህ ነገር ውስጥ መውጣት አለብኝ። ቤተሰብ የኔ ነው የኔ ነው የኔ ነው የኔ ነው ውሽማሽ ነው የኔ ባሌ ህጋዊ ባሌ ነው። ቅብርጥሱ አብርሽ እዛ ድርቅ ብሎ ቀረ። ሴቶቹ ሊደባደቡ ደርሰው አይ ኧረ ተው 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 እንዴ! ወንዶች እኮ እንዲኮሩ ወይንም ደግሞ እንዲንቁ፣ ሴቶችን እንዲንቁ እያደረጋችሁ ነው ያላችሁት እናንተ። በቃ ይነሳና አሁን አንዱ እንዴ እኛ እኮ ወንዶች እኮ ሁለት ሶስቱን ሴት መደራረብ እንችላለን ይላሉ። እና የእናንተ ክብር ወርዶ የሰውም ክብር አታስወርዱ። እንደሚሆን እንደሚሆን አድርጉት። ምንድን ነው እናንተ ምንድን ነው ሀይ የሚላችሁ ሰው የለም እንዴ? ያሳዝናል። በጣም ነው የሚያሳዝነው። ጊዜው ተበላሸ። አይ መበላሸት፣ አይ መበላሸት። እና ተበላሻችሁ፣ ተበላሻችሁ። ወደዛ መግማት መግማማት አሉ እማማ ዝናሽ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን።